ሞገስና ብሩክ እንግዲህ በዛሬው ቪዲዮ ደግሞ ጭብስ ብለው ሁለቱም ሰክረው ይገኛሉ። ሞገስ ቢያንስ በእሷ እልህ ተነሳሽነት ይህን ሁሉ ገንዘብ አከማችቼ አሁን ላይ እንደዚህ በአንድ ጊዜ ድሃ ሆንኩኝ፣ በደቂቃ ባዶችን ቀረው እያለ በጣም እያማረረ ይገኛል። በዛ ላይ ደግሞ እንግዲህ በጣም ተበሳጭቶ ስለነበረ የተለያዩ መጠጦችን እየጠጣ ይገኛል። በዚህ የተነሳ ብሩክ እንግዲህ ብቻንማ ለምን ትቃጠላለህ በማለት አብሮት አንድ ሁለት ብሏል። አንድ ሁለት ካለ በኋላ ወደ ቤቱ ነበር የተመለሰው። ብሩክ ተመልሶ እንግዲህ ቅድስት እንዳየችው በጣም ተደናግጣ ነበር። ጋሼ በሰላም ነው እንዴ? ለምንድን ነው እንደዚያ የሆንከው? እያለች ስታፋጥጠው ቅድስት እባክሽ ተይኝ በቃ ሁሉን ነገር እኮ ከሰርኩ ተስፋዬ ጨለመ፣ ባዶ እጄን ሆንኩ፣ አሁን ምን ላድርግ በማለት በጣም እያለቀሰ ነበር ማለት ይቻላል። በጣም ነው የሚያሳዝነው። እንግዲህ ብሩክ ልጅ ትታከማለች ብሎ ሲያስብ በጣም ተስፋ ያደረገባቸው ነገሮች እያንዳንዱ መጨረሻ ላይ ምንድን ነው የሆኑት? ቅጣቸውን አጡ። መንገድ ሳቱ። ሁሉም ነገር በጣም መንገድ ነው የሳተው። እሱ ተስፋ ላይ ብሎ ነበረ በገንዘቡ በቤቱም፣ እንደገና ደግሞ በጣም ብዙ ነገሮች ነው የተከሰቱበት። ብቻ ይህን መቋቋም አልቻለውም። ያ ምንም ነገር የማይበግረው እና ጀግና የነበረው አባት አሁን እንደዚህ ስቅስቅ ብሎ ሲያለቅስ በጣም ከባድ ነው። ቅድስትም እንደምንም አድርጋ ለማረጋጋት ሞክራለች። ካረጋጋቸውም በኋላ ወደ ውስጥ አስገብተዋለች። በሌላ በኩል ዳጣ እንግዲህ ማህሌትን በጣም ወቅታታለች ባንልም አስፈራርታታለች። ለምንድን ነው እንደዚህ የምታረጊው አንቺ ክፉ አንቺ ሰይጣን በማለት ከኋላዋ ሆና በቢላዋ አንድ ጊዜ ወቅታታለች ማለት ነው እግሯን። ከወጋቻት በኋላም እንግዲህ ማህሌት የሰው ያለ እያለች እና የፖሊስ ያለ እያለች ስትጮህባት ተናዳ ወይም ደግሞ ፈርታ በጣም አካባቢውን ለቃ ተሰውራ ነበረ። በቅጽበት ነው እንግዲህ ጥፍት ያለችው። ማህሌትም እርዱኝ እርዱኝ ብላ የሆነ ሰው ደረሰላት እና ወደ ቤት ወስደዋታል። ከወሰዷትም በኋላ እንግዲህ ከእህቷ ኤፍራታ ጋር፣ ኤፍራታ እህቷ ብትሆንም ምንም ነገር ከመተባበር ወደ ኋላ አትልም። በማንኛውም ነገር በሁሉም ነገር ከጎኗ ናት። ማህሌት የምታቅደውን ነገር ማድረግ የምትፈልገውን ነገር እያንዳንዷ ከጀርባ ሆና ተከታትላ እንዲሳካላት የምትደግፋት በሁሉም ነገር በክፋትም በምንም ማህሌት ነች። በቃ ተባብረው እኮ ሊያስገድሉኝ ነበረ። ከአሁን በኋላማ ምንም አልምራቸው፣ ምንም አልምርም። ሞገስንም ቢሆን ብሩክንም ቢሆን አልምራቸውም። እነሱ እኮ መታውኝ በጥይት ደብድበውኝ ራሱ አለሳካላቸው ሲል ጭራሽ ደግሞ ያችን ጅል የሆነች ልጅ ልከው ሊያስገድሉኝ ነበረ በማለት እንግዲህ በጣም ትዝታለች። ኤፍራታም አይ ማህሌት አንቺ እኮ በጣም ጀግና ሰው ነሽ፣ ከዚህ በላይ ምን ሊያደርጉሽ ይችላሉ? ለምን ወደ ህግ አካላት አንሄድም? ስትላት ወደ ህግ አካላት ሄጄ በቀላሉ የማሸንፍና የሚሳካልኝ ቢሆን ኖሮ እስካሁን እኔ ራሱ እዚህ ምን አስቀምጠኝ ብላታለች። በህግ ብትሄድ ምንም ነገር እንደማታሸንፍ ማህሌት እንደምትከስር እራሷን አሳምራ ነው የተናገረችው እና አስረግጣም ጠንቅቃም ታውቃለች። ምን ይሻለናል እያሉ አሁንም እያቀዱ ነው። አሁንም ጀግና የሆነ ሰው አግኝቼዋለሁ፣ ደግሞ በጣም ጥሩ አጋጣሚ ነበር የመጣበት እያለች ዝናን ማሞጋገስ ጀምራለች። አሁን ከዝና ጋር ስላለች እሷ በጣም ኃይለኛና ጀግንነት እየተሰማት ይገኛል። ማህሌት ዝናን መተማመን የለባትም። ሁለቶች ዝናና ማህሌት ቢጣሉ የተሻለ ነው። እንግዲህ ዳጣም ከወጋቻት በኋላ ካፌ መጣ ለሞገስ ወገዋት እኮ ብላ እያንዳንዱ ነገር እየነገረችው ነበረ። ታዲያ ምን አደረግሽ ምናምን ብሎ ስጠይቃት በቃ እንደዛ አድርጓ ፖሊስ ስትል ጥያት ሮጥኩ በማለት የተፈጠረውን ነገር ስታናግረው ነበረ። እሱም ለቀልድ ብሎ ፖሊስ መጣ ሲላት በጣም ተደነግጠና ከዛ ቦታ ማምለጥ ፈለገች። ኧረ አውቄ ነው ተረጋጊ በማለትም እንድትረጋጋ አድርጓታል። በሌላ በኩል ዳጣ ጥለው ከሄደች በኋላ ሞገስን ካፌ እንግዲህ አንድ ሁለት እያለ ይገኛል። አሁንም እንግዲህ በቃኝ አይልም። ያው በጣም ተስፋ ስለቆረጠ እየጠጣ ይገኛል። በዚህ መሀል አጅሬ ዝና ይደውልለታል። አንተ ፈሪ ቦቃቃ የት ነህ? ሚስቴ በጣም እየወደደች ተቸግሬያለሁ፣ ምን ባደርግ ነው የሚሻለው እያለ ነው። እሱም ታዲያ እኔ ምን ላድርግ፣ ሚስትህ እኮ የራስ ናት፣ እኔ አልደረስኩብህም፣ ደረሳችሁብኝ እንጂ እኔ ምንም ያደረግኩ ነገር የለም እያለ ሞገስም ሲናገረው ነበረ። ገንዘቤን ሁሉ እንዳሳገድክብኝ አውቄያለሁ ብሎታል። እሱም አንተ ቦቃቃ እያለ በስልክ ሲያንቋሻው ነበረ። ወንድ ከሆንክ ገናሽ ብሎም እንግዲህ የልብ የልብ ሰጥቶታል። ሞገስም በቃ እንገናኝ ብሎ ዛሬ እንደው ስልኩን ራሱ ሳይዘጋው ከጆሮው ላይ ነበረ የሄደ።
ዝናን በጣም ነው የሚፈራው። አሁን ሞገስ መፍራት አልነበረበትም። እርግጥ ነው ዝና በጣም ያስፈራል። ግን ደግሞ ወንድ ልጅን እንደዚህ ወንድ ሆኖ መፍራት አረ shame ነው shame ነው። የልጅነት ፍቅሩን ቀምቶት ገንዘቡን ቀምቶት እንደዚህ ጸጥ ማለት አልነበረበትም ሞገስ። ሆኖም ከሰከረ በኋላ መንገድ ለመንገድ እየሄደ ነው። ዝና ደግሞ እንግዲህ አሁንም ትወጂዋለሽ ወይ እያለ ሉላን ይጠይቃታል። ሉላ አልወደውም፣ ሲጀመር ለሱ ብዬ መሰለኝ አገባውህ፣ እባክህ ምንም ነገር አታድርገው እያለችው ነው። አሁንም እየለመነችው ነው። ምላስ አወጥሻል፣ ቆይ እዚህ መስኮት ላይ እንዳትወጭ ብዬ ስንቴ ነው የነገርኩሽ፣ እዚህ ወርውሬን የምጥልሽ ምናምን እያላትም ነበረ። እሱማ እረፍት ነው ለእኔ እንግዲህ ወርውረኝ እስኪ ብለዋለች። ዞሮ ዞሮ አልወረወራትም። በሌላ በኩል ዳጣ ከመጣች በኋላ እንግዲህ ወደ እነ ብሩክ ቤት ብሩክ ቤቱ ጭር ብሎ ስታየው፣ እረ ምንድን ነው እንደዚህ ጭር ያለው? ይህ ቤት እኮ እንደዛ አልነበረም። እኔ ስመጣ በጣም ደስተኛ ነበራችሁ፣ ምንድን ነው ችግሩ? እያለች ለማሟሟቅ ፈልጋ ቅድስትም ዝም ብላለች። እሺ የሚበላ ነገር አምጪላት ብሎ ነበር ያስተናገዳት። እኔ ምግብ አልፈልግም ብለዋለች። በተጨማሪም አይ እንግዲህ ዳጣ ከደበረሽ በቃ ሂጂና ከጓደኞችሽ ጋር ፈታ በይ ነበር ያላት። እናንተ እንደዚህ ሆናችሁማ እኔ ጥያችሁ አልሄድም በማለት ደግሞ እሷ ራሷን አሳመነች። ካልሆነ ኩላሊቴን ልሽጠው እንዲህ እያለችም ነበረ። እንግዲህ ዳጣ ይሄን ያክል ነው ደግነቷ። ኩላሊቴን ከሸጥኩት እኔ ጎዳና ልጅ ስለሆንኩ ምንም አትሆኑም እና ልሽጥ እያለች ነው። በዚህ ታረጋ ይሆን ዳጣ? ቅናች እኮ ታረጋ ይሆናል። እንግዲህ አጅሪት ኤፍራታና ማህሌትም እንደተለመደው እቅዳቸውን እያቀዱ ነው። በስሜ ቤቱን አዞርልሻለሁ ብሎኛል። አሁን እኔና ዝና ተቆጣጥረነዋል ያንን ቤት፣ ከዚህ በኋላ ምንም አይመጡም እያለች ነው ማህሌት። እኔ የምልሽ ኤፍራታ አንቺ ጀግናና ኃይለኛ እንደሆንሽ አውቄያለሁ እህቴ ጎበዜ እያለች ኤፍራታ አስመሳይዋ እንግዲህ ያጀገነቻት ነው። በጣም እያበረታታቻት ትገኛለች። እንደዛ ማድረግ አልነበረባትም። እና ታዲያ ከአንቺ ቤት አታኖሪኝም ወይ ብላ ስትጠይቃት እንግዲህ አንድ ክፍል ልሰጥሽ እችላለሁ፣ እስከምታገኝ ድረስ ደግሞ የቤት ኪራይም እከፍልልሻለሁ ብላታለች። ኤፍራታ አላመነችም። እንደዛ ስትላት በጣም ነበር የተደሰተችው። አሁን እቅዴን ማሳካት አለብኝ፣ ብሩክን ማሳሰር አለብኝ ያለች እየፎከረች ነው። እንግዲህ ፉከራው ማህሌት አልተቻለችም፣ ሰሞኑን አልተቻለችም። ሞገስና ብሩክ እስካሁን እየከሰሩ ነው ያሉ። ዝናና ማህሌት ደግሞ በጣም እያሸነፉ ነው ያሉት። ጨዋታው እንደቀጠለ ነው። ልጅቷ ደግሞ በጣም በጠና ታማ ትገኛለች። ልጅቷ መታከም አለባት። አሁን ላይ ማን እንደሚያሳክማት ራሱ ከባድ ነው። እንግዲህ የሆነ ሀብታም ሰው መምጣት አለበት። በሌላ በኩል ሞገስ ሰክሮ መንገድ ለመንገድ እየሄደ እየዛተ ጉድ አረግሽኝ እያለ ሁለት ሰዎች ይመጡና ድብድብ ያደርጉታል። በእርግጠኝነት ዝናን የላካቸው እነዚህን ሰዎች፣ ምክንያቱም ስልክ ደውሎ ሳለ ብዙ ነገር ተናግሮታል እና እንዴት እኔን እኮ ተፈራኛለህ፣ ለምን በዚህ ልክ ትናገረኛለህ? በማለት እርግጠኛ ነኝ እሱ ነው እንደዚህ የላከበት ብዬ አስባለሁ። እነሱም ድብድብ ካደረጉት በኋላ መንገድ ላይ ጥለውት ሂደዋል። ሞተ እንዴ እስከሚሉ ድረስ እስከሚፈሩ ድረስ ብቻ መጨረሻቸው ምን እንደሚሆን አብረን የምናይ ይሆናል። ዳጣም እንግዲህ ሞገስን ለማበረታታት እየሞከረች ነው። እንዲሁም በአንድ በኩል ሞገስ፣ በአንድ በኩል ብሩክን፣ ሁለቱንም በቃ ለማጽናናት እየሞከረች ነው። ዳጣ ሀብታም ብትሆን ልጅቷን ብታሳክማት በጣም ደስ ይላል ነበር፣ ግን ደግሞ አቅም የላትም። ብቻ ጭልም ብሎባቸዋል። እንግዲህ ሳያስቡት በድንገት እንደዚህ ጭልም ብሎባቸዋል። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።